አሸባሪው የትግራይ ወራሪ ቡድን በቆቦ ከተማ በወረራ በቆየባቸው ጊዜያት ሴቶችን አስገድዶ ደፍሯል። የሽብር ቡድኑ አባላትም ዓለም በቃኝ ብለው ለአምላካቸው የተገዙ እማሆይን አስገድደው የደፈሩበት መንገድ ብዙዎችን አሳዝኗል። አቤት ይግዛው ከባለታሪኳ ጋር ቆይታ አድርጓል። ተከታትለን።
ገና በረሃ ከወልደቱ አማራን መግደልና ማሳደድ አልሞና ተልሞ የተነሳው አሸባሪውና ደመጣጩ የትግሬ ወራሪ ቡድን በአማራ ክልል በወረራ በቆየበት ጊዜ ለመስማት የሚዘገንን፣ ለማመን የሚከብድ፣ ሰብአዊነት የጎደለው እጅግ የረከሰ ድርጊት ፈጽሟል። በቆቦ ከተማ የተሰማው ነገርም የሽብር ቡድኑን ስብስብ ዓላማ ቢስ አካሄድና ቅሌት በግልጽ ያሳየ ሆኖ አልፏል። የዚህ ደመጣጭ ቡድን አባላት በቆቦ ከተማ በቆዩበት ወቅትም ብዙዎችን አስገድደው ደፍረዋል። ዓለም በቃኝ ብለው ለአምላካቸው ቃል ተገዝተው ፈጣሪያቸውን በማገልገል ላይ የሚገኙ የ75 ዓመት ዕድሜ ባለጸጓን እማሆይ አስገድደው በመድፈር ብዙዎችን አሳዝነዋል። ይህ ክስተትም ቡድኑ ከሰብአዊነት ጋር የተጣላ ከመሆኑም በላይ ለማንኛውም ሃይማኖት ክብር የሌለው የአረመኔዎችና የወራዳዎች ስብስብ መሆኑን በተግባር የገለጠ ሆኗል። በውድቅት ሌሊት ቤታቸውን ገንጥለው በመግባት ፈጣሪያቸውን ለማመስገን ጸሎት ላይ የነበሩትን እማሆይ ያንገላቱበት መንገድ የጭካኔያቸውን ጥግ አሳይቷል።
ማታ ተኝቼ አንድ ታፍላ እንዲለቅፍ እንዲያፈሱ ክፈች አሉኝ። አልከፍትም ብዬ ብናገር መዝጊያውን በእርግጫ መቱት። መሳሪያቸውን ይዘው በእርግጫ መቱ ጊዜ እሪ እንዲያለል ግብት አፌን እንዲህ አድርገው ዘጉኝ። አፌን አፈኑ። ጓዙን አልነኩብኝም፣ ምንም አልነኩብኝ። እኔን አንገላቱኝ፣ እኔን አራከሱኝ፣ አራከሱኝ። ወጥተው
የፈጣሪያቸውን ትእዛዝ አክብረው ራሳቸውን ለማንጻት የሚደክሙትን እማሆይ ክብር ከመግፈፋቸውም በላይ በጉልበት ያደረሱባቸውን እንግልት ዛሬ ላይ ለተጨማሪ ሕመም ዳርጓቸዋል።
መነኩሴቱ ምን አድርጊያችሁ ነው? ኧረ ምን አድርጊያችሁ ነው? በመነኩሴ እኮ ነው እያያችሁ ይኸውልህ እኮ መነኩሴ እኮ ነው። ኧረ ነሽ ወጂ አፌን ፍን እንዲያ እንዲያለ አፌን አፈኑ። የጣሉኝ ጊዜ በይህ ያዘሩትን አፈ ብረቱ በይህ ታዘረው ይችን መታኝ። ይችን ጥስቅ አድርጎ ጣለኝ። ብዙ ቀን ታመምኩኝ። ውጋቷ በይህ አጥንቴ ጎኔ የተሰብሮ ነው እያልኩኝ ታምሜ ከረምኩኝ። አንቀሳቀሰኝ።
እኒህ እማሆይ ያላሰቡት ነገር ገጥሟቸው ለአእምሮ ጭንቀትና ሕመም ቢጋለጡም ከዚህ የድብርትና የድባጤ ድባብ ለመውጣት እየታገሉ ነው።
ይሄ እንግዲህ አሁን እንኳን ጠቅ አድርጎ ትቶኛል። ደግሞ ሲመጣ በጣም ሲያመኝ ጠቅ ያደርገኛል። አሁን ዝም ብሎኛል። ይሄን ሰሞን ደግሞ ይህን እንዲያንከሸ እየወጋኝ ወገቤ ይሄ እንዲህ ስፍት አድርጎ ይህንና ይሄን ይዘኛን ሌትሪ ስላድራለሁኝ ቀን ሰው መስዬ ቁጭ እየውላለሁኝ።
በቆቦ ከተማ የሀገር ሽማግሌ የሆኑት አቶ ፈንታው በየነ ቡድኑ በቆቦ ከተማ የፈጸመው አረመኔያዊ ድርጊት በእጅጉ የከፋ እንደነበር አስታውሰው የሁሉ ተግባሩ ግን ለአማራ ሕዝብ ያለውን ጥላቻ ከማሳየቱም በላይ እንደ ሕዝብ ለማጥፋት ሆን ብሎ ለመፈጸም ካለመውና ካቀደው የመነጨ ነው ብለዋል።
አማራን ምንጊዜም ቢሆን አይምሮ እንዲላሽቅ፣ ቅስሙ እንዲሰበር ሆን ብሎ ያደረጉት ሴራ ነው። ይህም ብቻ አይደለም። የአማራን ሕዝብ ሀብት ንብረቱን አውድሞ ኢኮኖሚውን እንዲያደቁት የተደረገ ነገር ነው። ሴቶቻችን ልጃገረዶቹን በየቅንጭብቱ በየአካባቢው እየሄዱ በማስገደድ ይደፍሯቸዋል። ሀብት ንብረት ይዘረፋል። አረም የሄዱትን የቀን ሰራተኞች ንጹሐን ዜጎች ደም አፍስሰውታል። ይሄ ዘግናኝ አሰቃቂ የሆነ ርኅራኄ የሌላቸው ናቸው።
ይህ የሽብር ቡድን ለአማራ ሕዝብ የማይተኛ በመሆኑም ዘላቂ የትግል ስልት መቀየስ እንደሚገባም አሳስበዋል።